السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ እንዲሁም የሌላ እምነት ተከታይ ወገኖች ሰላም ብያለሁ። ሰላማችሁ ይብዛልኝ። አዲሶችም subscribe በማድረግ ቤተሰብ ሆኖ አበረታቱኝ እና ዛሬ በእኔ የደረሰው ደግሞ በእናንተ እንዳይደርስ ልንገራችሁ። ያኔ የምመሰላችሁ የተፈጠረው ያው YouTube channel በፊት የምታውቁ ታውቃላችሁ፣ የማታውቁ ደግሞ ማለት ነው ልንገራችሁ። YouTube channel ከፍቼ ማለት ነው 7000 subscribe ደርሼ ነበረ። እንቅልፌን ያጣሁበት ብዙ መስዋዕትነት የከፈልኩበት ቻናል ነበረኝ። ያው ሳይሳካ ቀርቶ ያንኛው ቻናሌ ተዘጋ ማለት ነው። የምታውቁ ታውቃላችሁ፣ ያው የማታውቁ እና የምነግራችሁ ዞሮ ተዘጋ። ግን ይህንን ቻናል ደግሞ ከፈትኩ ማለት ነው እንደ አዲስ። ከዛ አልሐምዱሊላህ ደህና እየሄደልኝ ነበር ሰዓቱም ሁሉም ማለት ነው። ግን ችግር ተፈጠረ ማለት ነው። ምን መሰላችሁ ችግሩ? ቪዲዮ ከፍቼ አስቀምጨዋለሁ ስልኩን ማለት ነው። ከዛ ሴትየዋ ስጠራኝ ክፍቱን እንዳለ ስልኩን እንወራርጌ ሄድኩኝ ማለት ነው። ከዛ ስሄድ ልጅቷ ወደ ሽንት ቤት ልትገባ ስትል ቪዲዮው ተከፍቶ አየችው ማለት ነው። ስታየው የእነሱ ቤት ነው፣ እኔ ነኝ ደግሞ የማወራውም። ስታየው ብድርግ አድርጋ በስልኳ search አድርጋ መጀመሪያ ስሙን ማለት ነው ዩቱቡን ከፍታ አየኝ። ሁሉንም ቪዲዮ አይታ ወደ እኔ መጣች ማለት ነው። ስትመጣ YouTube channel አለሽ ብላ ስትጠይቀኝ አዎ አለኝ አልኳት። አልሐምዱሊላህ አልዋሸኋትም፣ አላህ ሲደርስልኝ ማለት ነው። አዎ አለኝ ስላት ማንን አስፈቅደሽ ነው ቤታችንን የቀረጽሽው ብላ በጣም ተቆጣችኝ። ስትቆጣ ይቅርታ እኔ ይህን ችግር ያለው አልመሰለኝም ነበረ፣ ያኔ ዞሮ ችግር አለው ብዬ አላሰብኩም ነበር። ችግር ካለው ደግሞ ይቅርታ እኔ ጅል ነገር አልቀረጽኩም፣ ያኔ መጥፎ ነገር አይደለም፣ እያጸዳሁ ነው አብሬ እኔን ነው የቀረጽኩት ቤቱን እያጸዳሁ ስላት ማን ፈቀደልሽ ብላ ተቆጣኝ ማለት ነው። ከዛ ምን ችግር አለው ብላ ችግር አለው አለኝ አምሼ ቪዲዮውን አጠፋይብኝ። ከዛ ደግሞ እንደዛ ስትለኝ ያው የሰው ቤት ነጻነት የለውም፣ ያኔ የሰው የሰው ነው። ዞሮ ግን ረህመተኞቹ ሲሆኑ ደግሞ አዛኞቹ ይቺ ዱንያ ናት ጥለናት ነው የምንሄደው፣ ቤት የአላህ ነው። መጥፎ ነገር እስካላደረግን ደግሞ ችግር የለውም ነበረ። ምክንያቱም አብዛኞቹ አሁን አልሐምዱሊላ የኛ እንደ ሸቃላ የማያዩ እንደ እህቶቻቸው የሚያዩ ብዙ አረቦች አሉ። አረቦች ክፉ ናቸው እያልኩ አይደለም። ያኔ ብዙ አረቦች ለእናንተ ደስታ የሚያስደስታቸው ሀዲያ ገዝተው ቪዲዮ ስሩ የሚሉ እንኩ ቪዲዮ ሰርታችሁ ልቀቁ የሚሉ ብዙ አሉ። በ social media እንደምናየው አብዛኞቹ አረቦች ምርጦች ናቸው እና ይሄንም ክፉ ናቸው እያልኩ አይደለም። ግን ብትተወው ባትመስከው ቪዲዮውን ያን ያህል ለክፉ የሚያዳርግ አልነበረም ማለት ነው። ግን እሷ አይቻልም እኛን ሳታስፈቅጂ ቤታችንን የቀረጽሽው ለምንድን ነው ብላ ቪዲዮውን አጠፋኝ ማለት ነው። እና እህቶቼ YouTube ሰዓት ለመሙላት ምን ያህል ዋጋ እንደምንከፍል፣ ምን ያህል እንቅልፋችንን እንደምናጣ፣ ሰዓት ለማግኘት አንዲት ሁለት ለመለቃቀም ብዙ ዋጋ ከፍለን ነውና፣ ስለዚህ ማለት ነው ከአላህ በታች ብትነግሯቸው ብታሳውቋቸው ጥሩ ነው። ደግሞ አይ ብናሳውቃቸው አይቻልም ይሉና ብላችሁ የምትፈሩ ከሆነ ባታሳዩቸው። እንደኔ እኔን ዛሬ የገጠመኝን እናንተም እንዳይገጥማችሁ። እኔ አሁን ዛሬ ያየችብኝ ስልኬን ወስዴ አይደለም ወይንም ስልኬ ጎር እንትን ብላ ፈትሽ አይደለም። ያው እኔ እንደነገርኳችሁ ቪዲዮውን ከፍቼ ሴትየዋ ስትጠራኝ ሄድኩኝ። ክፍቱን እንዳለ እሷ ስታልፍ አጋጣሚ ነው ያየችው ማለት ነው። ስታየው ማንን አስፈቅደሽ ነው አለኝ። እኔ ደግሞ እነሱን ለማስፈቀድ መጥፎ ነገር ስላላደረኩኝ አስፈላጊ መስሎ አልታየኝም እነሱን ለማስፈቀድ ማለት ነው። ምክንያቱም ጅል ነው ብዬ አላሰብኩም። እነሱን ይጎዳን ብዬ ስላላሰብኩኝ እነሱን ለማስፈቀድ ሀሳቡ አልመጣልኝም እውነት ለመናገር። ስለዚህ እህቶቼ ማለት ነው በተለይ በተለይ ጠለብ ሆናችሁ የምትሰሩ ከሆነ ስቃያችሁ እንዳያበዙባችሁ ያው ተጠንቀቁ፣ ጀዋላችሁን ማለት ነው። ብትነግሯቸው ብታስፈቅዷቸው ጥሩ ነው። በፈቃደኝነት ብትሰሩ ጥሩ ነው። አይ ባስፈቅዳችሁ አይሆንም ብለው ያግዱና ብላችሁ የምታስቡ ከሆነ ደግሞ ይህን ነገር ብትጠነቀቁ ነው የምለው። ዛሬ በእኔ የደረሰው በእናንተ እንዳይደርስ ማለት ነው። ያው እኔ መጥፎ ነገር አልተናገረችኝም። ያው ቪዲዮ አጠፋችብኝ። ቪዲዮ ሲጠፋ በጣም ነው የከፋኝ ማለት ነው። ለምንድን ነው ሰዓት ለመሙላት ብዙ ነገር ነው ዋጋ የከፈልኩት ማለት ነው። ያው ዩቱበሮች ታውቁታላችሁ ምን ያህል ዋጋ እንደሚያስከፍል ማለት ነው። እንግዲህ የ YouTube channel 7500 subscribe ያለው ቻናሌ ተዘግቶብኝ ነው። ሁለተኛ ነው ይሄን እንግዲህ የከፈትኩት።
እንግዲህ ብዙ የደከምኩበት ቻናሌ ሲዘጋ ደግሞ ይህንንም ተስፋ ሳልቆርጥ ሁለተኛ ከፍቼ እየተጠናከርኩ ነበረ። ግን እንግዲህ መሀል ላይ ይህ ነገር ተፈጠረ ማለት ነው። እህቶች ተጠንቀቁ። ያ ብታስፈቅዷቸው ጥሩ ነው። ደግሞ አይ ባስፈቅድ ደግሞ አይሆንም ትለኛለች ብላችሁ የምታስቡ ከሆነ ይህ ነገር ጀዋሉን እንደኔ እኔ ዛሬ የገጠመኝን እኔ ዛሬ የደረሰብኝን በእናንተ ላይ እንዳይደርስ ተጠንቀቁ ማለት ነው። ይህንን ምክሬን ቀለል አድርጋችሁ ባታውት ጥሩ ነው። ልባችን ብትገነዘቡ ጥሩ ነው። ማለት እኔ አሁን ስራዬን ነው የማጣው። ግፋ ቢል ወይም ደግሞ እንጂ ምንም አታደርገኝም። ያ ቪዲዮውን ብታጠፋ ቪዲዮም ደግሞ ብታጠፋ ችግር የለውም። ያው ግን በእኔ የደረሰው በእናንተም እንዳይደርስ ማለት ነው። ያ ማስፈቀድ ያለባችሁ ካላስፈቀዳችሁ ደግሞ ጀዋላችሁን ተጠንቀቁ። ያኔ ባታሳዩቸው ጥሩ ነው። ግን እንደኔ እንደኔ አስፈቅዷቸው ነው የምለው ማለት ነው። ያው ችግር የለውም። ብዙዎቹ አሁን ማሻአላ ሀዲያ ገዝተውን እኮ ቀረጡ እንደዚህ በሉ ብለው ብዙ አረቦች አሉ፣ መልካሞች አሉ። አሁን ብዙ ነገሮች ችግር የለውም የሚሉ ቀለል አድርገው የሚያዩ አሉ። ደግሞ አንዳንዶቹም ማንኛውም ነገር እኛን እንደ ሰው የማይቆጥሩና በቃ እንደ ሰው ፍጡር የማያዩና ሁሉን ነገር የሚያካብዱ አረቦች ደግሞ አሉ ማለት ነው። ሰውና ሰው ይለያያል። ራሳቸውን ቪዲዮ ስትቀርጡ ሲገቡ ችግር የሌለባቸው አሉ። አሁን ለምሳሌ ችግር የለውም የሚሉ አሉ። የእናንተ ደስታ የሚያስደስታቸው እንደ ዘመዶቻቸው የሚያዩዋቸው ብዙ መልካም አረቦች አሉ። እና ይህም ክፉ ናቸው እያልኩ አይደለም፣ ግን ደግሞ ቪዲዮውን ባታጠፋው ጥሩ ነበር። ምክንያቱም መጥፎ ነገር ስላልሰራው ማለት ነው። ግን እሷ ቤቴ አይቻልም ብላ አጠፋዩ ማለት ነው። ስለዚህ ይህ ችግር እንዳይፈጠርባችሁ እናንተም ልትጠነቀቁ ይገባን። ያው ከራሴ የደረሰብኝን ለእናንተም ልንገራችሁ፣ ያኔ ቢጠቅማችሁ እንግዲህ ሰምታችሁ ተጠቀሙበት። ዞሮ ቪዲዮ ብታጠፋው ምንም አይደለም። ኢንሻአላህ ሌላ ቦታ ሄጄ ቪዲዮ ሰርቼ ይስተካከላል። እኔ ከፈለኩትና ተስፋ ካልቆረጥኩኝ ማስተካከል እችላለሁኝ። ነገር ግን ደግሞ ያው ይሄ ነገር ከመፈጠሩ በፊት እናንተ ተጠንቀቁ። አስፈቅዷቸው፣ ካላስፈቀዳችኋቸው ደግሞ ስልካችሁን እንደኔ ከፍታችሁ እንዳትሄዱ። አረቦች በብዛት መልካሞች ናቸው። ግን ደግሞ ያው search አድርገው እንደዚህ ጀዋላችሁን ሊፈትሹ አይችሉም። ብዙዎቹ አልሐምዱሊላህ በጣም መልካም አረቦች አሉ። ጥሩ ጥሩ አረቦች አሉ። የሸቃላ ደስታ የሚያስደስታቸው ብዙ፣ የእኛ ደስታ የሚያስደስታቸው ብዙ አሉ። በዛውም ደግሞ ሆነው ደግሞ ብዙም ደግሞ ግድም የሌላቸው ስላሉ ማለት ነው። የለፋችሁበት ብዙ ነገር እንግዲህ ዩቱበሮች ታውቁታላችሁ። YouTuber ያላደላችሁ ላታውቁ ትችላላችሁ፣ ምን ያህል ዋጋ እንደሚያስከፍል። ዩቱብ ዝም ብሎ ተለቆ አይደለም፣ ብዙ ነገሮች አሉት እና ሰዓት ለመሙላት ቪዲዮ ከተመሰከ ሰዓቱን ያነሳዋል ማለት ነው። ስለዚህ በጣም ከባድ ነው የሚሆነው። ይህ ነገር እንዳይፈጠር ደግሞ እናንተ ተጠንቀቁ ማለት ነው። ባታሳዩቸው ወይም ደግሞ መጀመሪያ ከደፈራችሁና ጥሩ ናቸው ብላችሁ ካሰባችሁና ካመናችኋቸው ብታስፈቅዷቸው ነው የምለው። እኔ አሁን ይሄ እኔ ጠለብ አይደለሁም ሁር ነኝ። ያው ግን ምንም አልመሰለኝ፣ በፊት እየሰራሁ ስለነበረ በዛኛው ቻናሌ ሌላ ቦታ እየሰራሁ ስለነበረ ይህ ነገር ይፈጠራል ብዬ ስላላሰብኩኝ፣ ይህ ነገር ይፈጠራል ብዬ እንትን ስላላልኩኝ ማለት ነው። ይፈጠራል ብዬ አንድ ቀን ማስቤ አላውቅም ማለት ነው። ቢያዩትም ደግሞ ችግር የለውም ብዬ ነበር የማስበው ማለት ነው። ግን ያው አጠፋችብኝ ማለት ነው። ስለዚህ ዛሬ ራሱ ላይ አልገባውም ማለት ነው። Subscribe አድርጋኛለች። ለምን መሰላችሁ? እኔ እንዲጠቀም ወይም ደግሞ ለእኔ አዝና አይደለም። ያው ምሰራውን ነገር ልትከታተል ስለፈለገች ብቻና ብቻ ነው subscribe ያደረገች ማለት ነው። እና ሀቤት የዜር ቪዲዮ ነው ያለው ምናምን እያለኝ ነበረ። ያው ይሄ እናቷ ቤት ነው፣ ልጅቷ ናት ማለት ነው። ስለዚህ እህቶቼ ተጠንቀቁ። ዞሮ እንግዲህ ስደተኛ ነንና ብዙ ነገሮች ፈተና፣ ከዚህም በላይ ፈተና፣ እኛ ለፈተና ፈተና ብርቃችን አይደለም። በስደት ስደተኞች ብዙ ፈተና ውጣ ውረድ፣ ብዙ ጩኸት፣ ብዙ መከራ፣ ብዙ ስቃይ፣ ብዙ ነገር እያሳለፍንንና ፈተና ብርቃችን አይደለም። ግን አላህ ሱብሃነሁ ወተዓላ ፈተናችንን ያቅልልልን፣ ነጻነታችንን አላህ ይስጠን። የሰው ወርቅ የሰው ነው፣ የሰው ቤት የሰው ነው። ስለዚህ አላህ እንግዲህ ሰላሙን ሀገራችንን ያውርድልን እና በሀገራችን እርዚቃችንን በሀገራችን የሚያደርግልን አላህ ሱብሃነሁ ወተዓላ ያድርግልን ነው ሁሉ ነገር ማድረግ የሚችለው።
የማይሳነው አምላካችን አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። ስደት በቃችሁ ብሎ በሀገራችን ርዚቃችንን ይስጠን። ዙሮ የሰው ሀገር የሰው ነው። ከዛ ደግሞ እስተመቼ ስደት ነጻነት የሌለው ኑሮ። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።